ሰላም ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ሰላም ነን። እንግዲህ ዛሬ የሚገኘው በሚሻ ቤት ነው። ሚሻ ኢትዮ ቲዩብ ምንድን ነው? ሚሻ ኢትዮ And Arabic Food YouTube ቻናሏ ነው።
and Arabic Food።
ትክክለኛ ስሟ ሚሚ ነው። ስለዚህ እነሱ ቤት እንግዳ ሆኜ ተገኝቼ ግን አሁን ኬክሽ መታየት አለበት ስለተባልኩኝ ኬክ ልሰራ አዘጋጅቻለሁኝ። የሚያስፈልጉኝ ነገሮች አሳያችኋለሁ እዚህ ጋር ማለት ነው። እዚህ ጋር 2 ብርጭቆ ዱቄት አዘጋጅቻለሁኝ። ምናልባት ካነሰ ብዬ እዚህ ጋር አምጥቻለሁኝ። በዚህች አይነት ብርጭቆ 2 ብርጭቆ ዱቄት ይገኛል እዚህ ጋር ማለት ነው። እዚህ ጋር ዘይት አለ፣ ስኳር አለ፣ በሻይ ብርጭቆች ማለት ነው። ቫኒላ አለ። እንዲሁም እዚህ ጋር በብርጭቆ ውሃ አለ። ብርጭቆ ውሃውን እያየን ነው የምንጨምረው። እዚህ ጋር ደግሞ ካካኦ ነው፣ powder ነው ማለት ነው። Color እንዲያመጣልን ነው የሚያገለግለው። ሌላ ምንም አይነት ታሪክ የለውም። የጾም ስለሆነ የምንሰራ ማለት ነው። እዚህ ጋር powder ኦች ይገኛሉ። Baking powder ም አለ። ይሄኛው ምንድን ነው?
Baking soda።
Baking soda አለ። ስለዚህ ከሁለቱም በማንኪያ ዱቄቱ ላይ ከተደረገ በኋላ ነው የሚሰራው ማለት ነው። እነዚህ ነገሮች ካያችሁ ወደ አሰራሩ እንሄዳለን ማለት ነው። አሰራሩ ላይ ስንሄድ መጀመሪያ ላይ እዚህ ጋር ውሃ ነው የምናደርገው፣ normal ውሃ ማለት ነው። ያያችሁት ነው ብለን እናስባለን። እዚህ ጋር ውሃ አለ። ውሃው ላይ ስኳራችን እናደርጋለን። ይሄ በሚገባ እስኪሟሟ ድረስ እናማስለዋለን ማለት ነው።
የጾም ኬክ ነው የምትሰራው። የጾም ነው ያው እንቁላል አይገባበትም ጾም ስለሆነ።
ብዙን ጊዜ እኛ የለመድነው በእንቁላል ስለሆነ እዚህ ጋር አሰራሩ ትንሽ እንትን ሊል ይችላል እና ግራ ነገር ሊሆን ይችላል። ግን ያው ሚሻ እያሳየችኝ ነው የምሰራው። የገባው ስኳር ደስ ተማስሎ ውሃው ግን የሚበቃ አይመስለኝም ከዱቄቱ ጋር ሲነጻጸር ማለት ነው። ምክንያቱም ውሃው ቀጠን ማለት አለበት። በጣም ፍር ያለ አይደለም ለኬክ የሚሆነው ሊጡ ማለት ነው። ልክ ሳህኑ ላይ ስታፈሱት ልልት ብሎ ወረድ የሚል ነገር አለበት።
ቀጠን ማለት አለበት።
እንደዛ ነው እንግዲህ ድሮ ስንሰራ ማለት ነው። ሀብታም በነበርን ሰዓት ስንሰራ እንደዚህ ነው። ከዛ ይሄ በሚገባ እያማሰልን ዘይታችንን አብረን እንጨምራለን ማለት ነው። ሁሉም ይዋሃዳል ማለት ነው። ይሄንንም አብረን እንደዚህ አድርገን እናማስለዋለን። ውሃው ትንሽ ያንሳል ብለን ስላሰብን አንድ ብርጭቆ ተጨምሮበታል። 2 ብርጭቆ ውሃ በሚል ትይዛላችሁ ማለት ነው። እና ትንሽ እዚህ ጋር በሻይ ማንኪያ ሩብ የምትሆን ጨው ጨመርን ማለት ነው። ይሄንን በደንብ ካማሰልን በኋላ ቀጥለውን ደግሞ እናያለን። መጀመሪያ እዚህኛው powder ትንሽዬ እንደዚህ
Baking soda በጣም ትንሽ በጣም አሪፍ ነው፣
ስለሆነ ያፋፋዋል። እንደዚህ አድርገን ዱቄታችን ላይ ነው የምንቀይጠው። ምክንያቱም እዚህ ከሆነ የመጓጎል እንትን ያመጣል። እዚህ ላይ እንጠቀመዋለን ማለት ነው። Baking powder ግን በደንብ እንጨምርበትም ችግር የለውም። ምክንያቱም እንዲቦካ የሚያደርገው ነገር ስለሆነ ማለት ነው። እንደዚህ አድርገን ጨምርበት። ይበቃዋል፣ ይበቃዋል። አንድ ማንኪያ በዚህ ከዛኛው ሩብ አድርገናል ማለት ነው። ከዛ በኋላ እዚህኛው ላይ ቫኒላ ጨምራለን ማለት ነው። እዚህኛው ላይ ቫኒላ፣ ያው ቫኒላ ብዙን ጊዜ ለእንቁላል ካለው ለእንቁላሉ ጣዕም እንዲሆን ነው ትንሽ ጠብ የምታደርጉት እንጂ ምን ግን ሽታውን ስለምወደው እንቁላልን ባይገባበት እዚህ ውስጥ እንትን እንላለን። ግን ለእንቁላል ሽታ ጣዕሙ በጣም እንትን ይለዋል ማለት ነው፣ ያሳምረዋል ማለት ነው። ይሄኛው mix ይደረጋል፣ ምክንያቱም እዛ ውስጥ ከገባው በኋላ አንድ አይነት እንትን እንዲኖረው ማለት ነው። እሺ እዚህ ጋር ቀላቅለናቸዋል ማለት ነው። እነዚህ ያልኳቸው ሶስት ነገሮች ቀላቅለናል። ከዛ በኋላ ወደ እንትኑ እንሄዳለን ማለት ነው። ይሄኛው ግን የሚጨመረው በኋላ ላይ ነው። ልክ ለ color እንደምንጠቀመው ነው እንጂ ብዙም እንትን የሚል ነገር የለውም። ሙሉውን ቡኒ ማድረግ ከፈለግን ግን ይሄንን በጥብጠን ከዛ በኋላ ይሄን ጨምሮና አንድ አይነት color ይሆናል ማለት ነው። እኛ ግን የፈለግነው በኋላ ሊጡን ቀንሰን ቅርጽ እንዲያወጣልን ነው የምንፈልገው ማለት ነው። ቀስ እያልን ይሄንን እየጨመርን እናማስለዋለን በሚገባ ማለት ነው። ልክ ይሄ እንደምታዩት እንደዚህ ይዋሃዳል ማለት ነው። ራሱ ያስታውቃል ቆንጆ ኬክ እንደሚሆን ማለት ነው። ሊጡ ማለት ነው። እሺ፣ እንደምታዩት ሊጣችን በዚህ መልኩ እንደዚህ በአማረ መልኩ እንትን ብለናል። ይሄው እንደዚህ ነው የሚሆነው። አያችሁት? እንደዚህ የሚያምር ይሆናል። ልልት ያለ ነው የሚሆነው። አሁን የምናደርገው ግን መጀመሪያ እዚህ ላይ ፓትራው ላይ ግን ዘይት ተቀብቷል።
ፓትራይን ዘይት
ምክንያቱም ዘይት ዱቄትን መነስነስ ትችላላችሁ እንዲለቅላችሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። ትንሽ ሲቀር ለዛኛው ማለት ነው። ትንሽ ነው powder ኡ ያኛው ቡኒ እንዲሆን የሚያደርገው ማለት ነው። ከዛ ይሄን እንደዚህ ካደረግን በኋላ powder ኣችንን እዚህኛው ላይ ሰማታ እንትን እንልበታለን ማለት ነው። በማንኪያ አላረኩትም ግን ይሄ እንደዚህ አድርገን ደመቅ እንዲያደርገው ማለት ነው። ቅርጽ እንዲያወጣ ትንሽ ጨምርበት
ነው። በቃ በቃ በጣም ይጠቁራል
ማለት እሺ።
አሁን በምትፈልጊው አይነት color
ይሄ እንትን ቆይ አንዴ እንትን ላድርገውና
ትቅረጻ።
እንደዚህ እያደረጋችሁ በሚያምር መልኩ እንትን ማለት ትችላላችሁ። እናንተ በወደዳችሁት ማለት ነው። ይሄ ወደ ውስጥ ይገባል። እንዲቆራረጥ አልፈለኩም ነበረ ግን
ምኑ
እንትን ወፍራም ስለሆነ
አይ አሪፍ ይሆንልሻል።
እንደዚህ ይሄን ሙጥጥ አድርጋችሁ ልክ ይሄ እንትን እንዲያወጣ ነገር ነው።
ዛሬ ሳምሪ wow ነው የሚያምር ነው
ቅርጹ። የአበባ color የምር የአበባ color ያወጣላችኋል። ከዚህ ጋር እንትን ያያችሁት ይሄው አበባ እንደዚህ ማለት ነው። በቃ እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like፣ share በማድረግ subscribe በማድረግ ጥሩ ጥሩ comment ኦችን አስቀምጡልኝ። ያልተመቻችሁ ነገርም ካለ comment እቀበላለሁ ማለት ነው። እንግዲህ ይብሰልና እንገናኛለን ማለት ነው። እስከሚበስል መልካም ቆይታ። ይሄንን ያሳምርልን። እንግዲህ እንደምታዩት ኬካችን ደርሷል። ኦ እስኪ አያችሁት? በጣም ነው የሚያምረው።
ሳምሪ ዛሬ ሙያዋን አሳየችን።
አሁን እንትን ቢሆን ማለት ነው ፍስክ ቢሆን ከላዩ ላይ እንትን ወተት ይቀባል ወዙ እንትን እንዲል ማለት ነው። ይህንን ይመስላል። ከታች ግን እንትን ምንም አይሆን እንደዚህ ወጥቷል ማለት ነው። ዕቃ ላይ ገልጠ ነው ደግሞ እናየዋለን። እዩት። እስኪ ወደዚህ ቆይ አወራለሁ፣ ችግር የለም ቆራርጧለሁ። እንግዲህ ውድ የቻናሌ ቤተሰቦች እንደምታዩት ኬካችን ደርሶ በዚህ አድርገነዋል። በጣም ሙልት ያለና ንፍት ያለ እንዲሆንላችሁ ከፈለጋችሁ size ኡን አነስ ወይንም ደግሞ ዱቄቱን በዛ አድርጋችሁ መስራት ትችላላችሁ ማለት ነው። አሁን በዚህ ሴንቲም ደረጃ ነው የኛ ይሁት እንደምታዩት በአንድ ስንዝር ደረጃ ነው የሰራናት ማለት ነው። ግን በክቡ ቢሆንና ይሄ በዚህ መጠን ሊጥ በዛ ብታደርጉት ደግሞ በጣም የሚያምርና የሞቀ የደመቀ ምርጥ ኬክ ይሆናል ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላምና ጤና እመኝላችኋለሁ። ከወደዳችሁ like፣ share፣ subscribe ማድረግ አትርሱ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። መልካም ቀን። እንወዳችኋለን፣ እናከብራችኋለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።